የተባበሩት መንግስታት የልማት ድርጅት ፕሮግራም ዩኤንዲፒ ከኦሮሚያ ክልል ጋር የተለያዩ የልማትና የሰላም ግንባታ ዘርፎች በጋራ ለመስራት ስምምነት ተፈራረሙ። ስምምነቱን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ የተባበሩት መንግስታት ድርጅት የልማት ፕሮግራም ዩኤንዲፒ ተወካይ ቱርሃን ሳላን ተፈራርመዋል። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በኦሮሚያ ክልል የልማት ስራዎችን ለማከናወን የሚያስችል ምቹ ሁኔታና የተፈጥሮ ሀብት መኖሩን ገልጸውም፣ በተለይ የምግብ ዋስትናን ለማረጋገጥ በሚደረገው ጥረትም የተደረገው ስምምነት ወሳኝ መሆኑን ገልጸዋል። የተባበሩት መንግስታት ድርጅት የልማት ፕሮግራም በኢትዮጵያ ዳይሬክተር ቱርሃን ሳሌ በበኩላቸው ስምምነቱ ዘርፈ ብዙ ጠቀሜታ አለው ብለዋል።
ዋና ዓላማው የምግብ ዋስትናን ማረጋገጥ ነው። በዚህ ዙሪያ ድጋፍ እንፈልጋለን፣ ሙያዊና የገንዘብ ድጋፍ። ዋናው ነገር የገንዘብ ጉዳይ ሳይሆን ሀሳብ የማፍለቅ ጉዳይ ነው። ስለዚህ ትኩረት አድርገን እየሰራን ያለነው ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት መተካት ላይ ነው። እንደሚታወቀው ኢትዮጵያ በርካታ ምርቶችን ከውጭ ታስገባለች። አንዳንዶቹ ምርቶች በስንፍና ምክንያት ማልማት እየቻልን የምናስገባቸው ናቸው። ቢሆንም ምርቶቹን ለመተካት በሰራነው ስራ ብዙ ለውጦች ተገኝተዋል። ከዚህ አለፍ ሲል ደግሞ ወደ ውጭ የምንልካቸው ምርቶች መጠን መጨመር ነው። ስምምነቱም ይህንን በማጠናከር ረገድ አስተዋጽኦ ያደርግልናል።
የተባበሩት መንግስታት ድርጅት የልማት ፕሮግራም በኢትዮጵያ ዳይሬክተር ቱርሃን ሳሌ በኩላቸው ስምምነቱ ዘርፈ ብዙ ጠቀሜታ አለው ብለዋል።
በሶስት የተለያዩ ዘርፎች አብረን እንሰራለን። ተገቢ ናቸው ብለን የምናስባቸው ጉዳዮች ስለሆኑ የመጀመሪያው የአስተዳደርና የሰላም ግንባታ ሲሆን፣ ሁለተኛው የአየር ንብረት ለውጥ እንዲሁም ኢንተርፕራይዝና የስራ ዕድል ፈጠራ ዘርፎች ናቸው። በእነዚህ ጉዳዮች ዙሪያ ስምምነት አድርገን የገንዘብና ሙያዊ ድጋፍ በማድረግ አብረን መስራት እንችላለን። ስለዚህ ከኦሮሚያ ክልል ጋር አብረን ለመስራት 18.5 ሚሊዮን ዶላር መድበናል።
በቀጣይ 4 ዓመታት የሚተገበር ሲሆን በልማትና በሰላም ጉዳዮች ላይም በጋራ ለመስራት ነው የተስማሙት።